ሰላምታችን ይድረሳችሁ ብለናል። በአማራ ክልል ሰሜን ሸዋ ዞን በኤፍራታና ግድም ወረዳ በተለይም በአጣዬ ከተማ የተከሰተው ግጭትና ጥቃት በሰፊው እያነጋገረ ይገኛል። በአካባቢው የተፈጠረው ችግር ወደ ወሎ ከሚሴ አካባቢም የራሱን ውጥረት የፈጠረ መሆኑ እየተነገረ ይገኛል። በእርግጥ በአካባቢው ምን ተፈጠረ የሚለውን ጉዳይ በተመለከተ ነገሩን ከመነሻው አሁን እስካለበት ደረጃ ድረስ በሚገባ በመመርመር መፈተሽ ያስፈልጋል። ዘገባዎቹም ሰብሰብ ብሎ ሲታዩም በአጣዬ ከተማና አካባቢው የጸጥታ ሁኔታ መደፍረስ የጀመረው ሐሙስ መጋቢት 9 ቀን 2013 ዓ.ም ምሽት ላይ ነው። ከአካባቢው ሰዎች የወጣው መረጃ እንዳመለከተው ከሆነ ጂሌ ጥጋቡ በተባለ አንድ የአካባቢው ጎጥ ሁለት ግለሰቦች ይጣላሉ። ጸቡም ወደ መካረር ያመራና የሰው ሕይወት ይጠፋል። የሰው ሕይወት መጥፋቱንም ተከትሎ በአካባቢው ውጥረት ይነግሳል። በግለሰቦቹ መካከል የተፈጠረው ጸብና የሕይወት መጥፋትም ጉዳይ የብሔር መልክ መያዝ ይጀምራል። ሁኔታውና አደገኛው ድባብ ያላማራቸው የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ጉዳዩ በእርቅ እንዲጠናቀቅ መወትወት ይጀምራሉ። ውትወታውም ተሳክቶ ጸበኞቹም ለሽምግልና ተቀምጠው ጉዳዩ በእርቅ እንዲዘጋ ይደረጋል። በዚህ መልኩም አንተም ተው አንተም ተው በሚል የሀገር ወግ ያለቀ የመሰለው ደም አፋሳሽ የግለሰቦቹ ጸብ ግን በእርቅ የተዘጋ መሰለ እንጂ ለጊዜው ከመዳፈን ውጪ ያለቀ ጉዳይ አልነበረም። ሊያልቅ ያልቻለው ደግሞ ነገሩ ከግል ጸብ አልፎ የብሔር ግጭትን በሚፈልጉ ኃይሎች በመጠለፉ ነበር። በወቅቱም የግለሰቦቹን ጸብ ፖለቲካዊና የብሔር ጥቃት መልክ ያስያዙት ኃይሎች ታጣቂዎችን በማሰባሰብ ጥቃት ለመፈጸም የራሳቸውን ዝግጅት ማድረግ ጀመሩ። ዝግጅቱንም ተከትሎ ባለፈው አርብ መጋቢት 10 ቀን 2013 ዓ.ም ከሌሊቱ 5 ሰዓትና 6 ሰዓት አካባቢ ማጀቴ በምትባል ቦታና በዚሁም በኤፍራታ ግድም ወረዳ አካባቢ ተኩስ ይጀመራል። በአካባቢው በተለያዩ አጋጣሚዎች የተኩስ ድምጽ የሚሰማበት በመሆኑ ለተወሰኑ ደቂቃዎች ያህል ተኩሱም የተለመደው አይነት ተኩስ ተደርጎ ታስቦ እንደነበር ነዋሪዎቹም ለቢቢሲ በስልክ በሰጡት ማብራሪያ አመልክተዋል። ነገር ግን ነገሩ ከተለመደው ውጪ ነበርና ተኩሱም እየጨመረ ቆየት እያለ ሲመጣ ከቀላል የነፍስ ወከፍ መሳሪያ ባለፈ የቡድን መሳሪያዎች ድምጽ ሳይቀር መሰማት እንደጀመረ ነዋሪዎቹ ይናገራሉ። ነገሩም የተደራጀ ጥቃት መሆኑ የስልክ ኔትወርክ ሳይቀር የተቋረጠበት ሁኔታ መፈጠሩን ነዋሪዎቹ ይናገራሉ። በዚህም የተኩስ ልውውጡና የጥቃቱ አድማስ እየበረታ ሲሄድም ከገጠራማው አካባቢ ወደ አጣዬ ከተማ እየተቃረበ መሄድ ይጀምራል። ቀስ በቀስም ጥቃቱም በቀጥታ በአጣዬ ከተማ ዙሪያ ቀበሌ 01፣ 02 እና 03 እንዲሁም በኤፍራታና ግድም ወረዳ በሚገኙ አላላና ማጀቴ ቀበሌዎች በመዝለቅ የተፋፋመ ጥቃት ይሆናል። በጊዜው በአካባቢው የነበሩት የአማራ ክልል የጸጥታ ኃይሎች ነገሩን ቀለል አድርገው በመገመት የመመከት ሙከራም አድርገው ነበር። ነገር ግን ጥቃቱን የፈጸመው ኃይል እጅግ የተደራጀና ከቀላል መሳሪያ ጀምሮ የአካባቢው የገበሬ ሚሊሻ ይዟል ተብሎ የማይገመት የቡድን መሳሪያ ጭምር የታጠቀ በመሆኑ ነዋሪዎቹም የነበራቸው አማራጭ አንድና አንድ ብቻ ነበር። ይኸውም ድረሱልን ብሎ መጮህ ነበር። በዚህም የአካባቢው የስልክ ኔትወርክ መቋረጡ አንዱ ፈተና ቢሆንም የአጎራባች አካባቢ ኔትወርኮችን በመጠቀም ይኸው የድረሱልን የእርዳታ ጥሪ በሰፊው ሊስተጋባ ችሏል። ጥቃቱ ተፈጸመ። በዚህም የሰው ሕይወት አለፈ። ነዋሪዎችም ቢሆኑ በስጋት አካባቢያቸውን ጥለው እስከ መሄድም ደረሱ። ለመሆኑም ጥቃት አድራሹ አካል ማን የሚለው ጉዳይ ነው ወሳኙ ጥያቄ። እዚህ ጋር ጥቃት አድራሹ አካል ማን የሚለውን ጥያቄ በተመለከተ በሁለት አቅጣጫ አንድ አይነት ምላሾች ተሰጥተውበታል። ምላሽ ሰጪዎችም የጥቃቱ ሰለባ የሆኑት የአካባቢው ነዋሪዎችና የአማራ ክልል መንግስት ነው። የአካባቢው ነዋሪዎች የጥቃት አድራሹ ባለቤት የኦነግ ሸኔ ኃይል መሆንን ቁልጭና ግልጽ ባለመልኩም አስቀምጠዋል። የክልሉ መንግስትም ቢሆን ጥቃቱን አስመልክቶ ባወጣው ጥቃቱም የተፈጸመው በኦነግ ቡድንና እሱን መሰል ተባባሪ ባላቸው ኃይሎች መሆኑን ገልጾ በንጹሃን ላይ የፈጸሙት ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው ሲልም አብራርቷል። እነዚህም በአደገኛ ሁኔታ የተደራጁ ኃይሎችም ግጭቱን ወደ ሸዋሮቢት፣ ወደ ወሎ ከሚሴና ሌሎች አካባቢዎች የማስፋፋት እቅድ ይዘው የሰሩት ስራ መሆኑም ታውቋል። ከግጭቱ ጋር በተያያዘ ከሰሜን አቅጣጫ በደሴ በኩል ወደ አዲስ አበባ የሚወስደው መስመር የተለመደውን የህዝብ ትራንስፖርት አገልግሎት መስጠት አልቻለም። ነዋሪዎች አካባቢያቸውን ጥለው መሸሽ መጀመራቸው በሀገሪቱም ሌሎች ተጨማሪ ተፈናቃዮች እንዳይፈጠሩ ስጋትን አሳድረዋል። በሀገሪቱም ከተከሰቱት የተለያዩ ግጭቶች ጋር በተያያዘ አማራ ክልል ከፍተኛ ቁጥር ያላቸውን ተፈናቃዮች እያስተናገደ ያለ ክልል ነው። ክልሉም ከቤኒሻንጉል ጉሙዝ ክልል፣ ከኦሮሚያ፣ ከደቡብና ከሌሎች አካባቢዎች የተፈናቀሉ በርካታ የክልሉ ነዋሪዎችን በየአካባቢው እያስተናገደ ይገኛል። በአካባቢው መሰል ችግር ሲከሰት ይህ የመጀመሪያው አይደለም። የዛሬ 2 ዓመት ልክ በዚህ ወቅት በተመሳሳይ መልኩ ችግር ተፈጥሮ በርካታ ሰዎችም ለሞትና ለመቁሰል አደጋም ተዳርገው እንደነበር የሚታወስ ነው። በጊዜውም ልክ እንደዛሬው በአካባቢው የኦነግ ሸኔ ኃይሎች ናቸው በሚል በርካታ ጉዳቶች ደርሰዋል። የግጭቱም መነሻ የሆነው ደግሞ በአማራ ክልል የኦሮሚያ ብሔረሰብ አስተዳደር ሲሆን በጊዜውም ግጭቱም በአጭር ጊዜ ውስጥ ሰፊ ቦታዎችን በማካለሉ የአማራ ልዩ ኃይል ብሎም መከላከያ ወደ አካባቢው በመድረስ ነበር ግጭቱን ማብረድና መቆጣጠር የቻሉትም። ከዚያ በኋላ ግን በእርግጥም በዚህ አካባቢ በተመሳሳይ መልኩ መሰል ችግር እንዳይከሰትም ምን ተሰራ የሚለውን ጉዳይ በተመለከተ የወጣ መረጃ የለም። ሆኖም ግን አሁን እየወጡ ካሉ መረጃዎች መረዳት የሚቻለው ነገር ቢኖር ለችግሩ መንስኤ ናቸው የተባሉት የታጠቁ ኃይሎች ወይንም በኦነግ ሸኔ የሚሰለጥኑት ቡድኖች ያኔም ነበሩ፣ ዛሬም ቀጥለዋል። ይህ በሆነበት ሁኔታ የዛሬ 2 ዓመት በጊዜው መሰል ችግር ሲከሰትም ወደ አካባቢው እንዲገባ ተደርጎ የነበረው የመከላከያና የአማራ ልዩ ኃይል ጥምር የጸጥታ አስከባሪም በምን መልኩም ቦታውን ጥሎ ወጣ የሚለው ጉዳይ ግልጽ ሆኖ አይታይም። ከዚህ ባለፈም ችግሩን ለመፍታትስ በሰላምና ጸጥታ ኃይሎችስ ምን ተሰራ የሚለውም ጉዳይ ግልጽ የሆነ ምላሽ የለውም። በነገራችን ላይ የዚህ ጥቃት ዋነኛ ማዕከል የሆነችው አጣዬ ከተማ ከአዲስ አበባ በስተሰሜን አቅጣጫ በ270 ኪሎ ሜትር ርቀት ላይ ነው የምትገኘው። ከዚሁ ጋር በተያያዘ የአማራ ክልላዊ መንግስት ብሎም የአማራ ክልል ብልጽግና ፓርቲ መግለጫ አውጥተዋል። የአማራ ክልላዊ መንግስት ባወጣው መግለጫ የሚከተለውን ሀሳብ አስተላልፏል። እኛም መረጃችንን በዚሁ መግለጫ እንዝጋም። የአሁኑ ግጭትም በኦሮሚያ ብሔረሰብ አስተዳደር ጅሌ ጥጋቡና በሰሜን ሸዋ ዞን አጣዬ አካባቢዎች የተፈጠረ ሲሆን ሐሙስ መጋቢት 9 2013 ዓ.ም ምሽት ጅሌ ጥጋቡ ላይ በግለሰቦች መካከል በተፈጠረ ጠብ ምክንያት የአንድ ሰው ሕይወት ህልፈትን ምክንያት በማድረግ የተቀሰቀሰ ነው። በግለሰቦች መካከል የነበረውን ግጭትና የደረሰውን ሞት ምክንያት በማድረግም በሀገር ሽማግሌዎችና በሃይማኖት አባቶች እርቅ ተፈጽሞ ነበር። ይሁን እንጂ የኦነግ ቡድንና እሱን መሰል ተባባሪ የሆኑ አካላት በሀገር ሽማግሌዎችና በሃይማኖት አባቶች እርቀ ሰላም ወርዶ መፍትሄ ያገኘውን ክስተት ምክንያት በማድረግ ከአርብ መጋቢት 10 2013 ዓ.ም ጀምሮ አርሶ አደር ይዟል ተብሎ በማይጠበቅ ከባድና የቡድን መሳሪያ ጭምር በመታገዝ የተደራጀና ብዛት ያለው የታጠቀ ኃይል በአጎራባቸው የሰሜን ሸዋ ዞን አጣዬ ከተማና አካባቢው ሰላማዊ ዜጎች ላይ ነውረኛ የሆነ ጥቃት ተፈጽሟል ይላል። ይኸው መግለጫ ቀጠል አድርጎ የአማራ ክልል ሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ህዝቦች ለዘመናት በሰላም የኖሩና እየኖሩ ያሉ መሆኑ እየታወቀ ሀገር በሰላም ውላ እንዳታድር የሚፈልጉት አንዳንድ ተላላኪዎች በንጹሃን ላይ የፈጸሙት ጥቃት በፍጹም ተቀባይነት የሌለው አደገኛና ከባድ ወንጀል ነው። በዚህ ጥቃት እጅግ ክቡር የሆነው የዜጎች ሕይወት ጠፍቷል፣ ንብረትም ወድሟል። ለጠፋው ሕይወትና ለደረሰው የንብረት ውድመትም የክልሉ መንግስት የተሰማውን ጥልቅ ሐዘን ይገልጻል ሲልም ሐዘኑን ገልጧል። ይኸው መግለጫ አክሎም ይህ ጥቃት የተፈጸመው የክልላችን የጸጥታ መዋቅር ሕግ በማስከበር የህልውና ዘመቻው ላይ ትኩረት አድርጎ እየተንቀሳቀሰ በሚገኝበት ወቅት ላይ ነው። በተለይም ክልላችን ከትግራይ ጋር በሚዋሰንባቸው አንዳንድ አካባቢዎችም ተቆርጦ የቀረው የትህነግ ርዝራዥ የሚተነኩሰውን ግጭት ለመከላከል እንቅስቃሴ እያደረገ በሚገኝበት ወቅት ነው። ይህንን ምክንያት በማድረግ በአጣዬና አካባቢው ጸረ ኢትዮጵያና ሀገር አፍራሽ የሆኑ ኃይሎችም ከዚህም ከዚያም ተቀናጅተው የክልላችንን ሕዝብ እረፍት ለመንሳትና ሀገር ለማተራመስ እያደረጉት ያለ አስነዋሪ ድርጊት መሆኑን የክልሉ መንግስት በሚገባ ይገነዘባል ካለ በኋላ፣ በመሆኑም የክልሉ መንግስት ይህ ወንጀለኛ ቡድን በንጹሃን ላይ እየፈጸመ ያለውን ጥቃት ለማስቆም ጥቃቱ ከጀመረበት ሰዓት ጀምሮ ከፌዴራል መንግስት ጋር በመሆን ተጨማሪም የጸጥታ አካላትን ወደ ስፍራው በማሰማራት ጥቃቱን ለመቆጣጠርና ንጹሃን ዜጎችን ለመታደግ አስፈላጊውን ሁሉ እየሰራ ይገኛል። በአጣዬና በአካባቢው የተፈጸመውን ዝርዝር ጥቃት፣ የደረሰውን ሰብአዊና የንብረት ጉዳት መንግስት በፍጥነት መረጃውን አጣርቶ ለህዝቡ ይፋ የሚያደርግ ይሆናል በማለት፣ በእርግጥ የችግሩ መንስኤ ምን ነበር? ምንስ ጉዳት ደረሰ? እነማንስ በዚህ ጉዳይ ተጠያቂ መሆን አለባቸው የሚለውን ጉዳይ በቀጣይ በዝርዝር አጣርቶ ለህዝብ ይፋ የሚያደርግ መሆኑን በማመልከት መግለጫውን ቋጭቷል። ሰናይ ጊዜ።